የአሜሪካ መንግስት ኢራን በኢይዝራኤል ላይ በምትወስደው የበቀል ጥቃቷ አንድም የወታደራዊ ማዘዣዎቹ ጥቂት ስንኳ እንዳይነኩ ሲል አስጠንቅቋል። የኢዝራኤል ባለስልጣናት በበኩላቸው ኢራን በሀገራቸው ላይ የምትፈጽመው የበቀል ጥቃት መቼ ነው ሲሉ የንቀት መሳለቃቸው ሲነገር፣ የኢራኑ ፕሬዚደንት ደግሞ ኢዝራኤልን ከባድ ዋጋ እናስከፍላታለን ሲሉ ዳግም መዛታቸው ተሰምቷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። እንደ አውሮፓውያኑ አቆጣጠር በ2023 በሀገር ቤት ከ853 በላይ ዜጎቿን መግደሏ የሚነገርባት ኢራን ከእስራኤል ጋር በገባችበት ቀጠናዊ ባላንጣነት ከወዲያ ከወዲህ እየገፉ ሊጥሏት የሚነቀንቋት መበርከታቸው በዚህ ሰሞን የታየ ሀቅ ሆኗል። ኢራን በሶሪያና በሊባኖስ ከፍተኛ የአብዮታዊ ዘብ ኃይሉ አዛዦች መገደላቸው ሁልጊዜ ሲያስለቅሰኝ አይኖርም በሚል ለወትሮም ስትዝት እንደነበረው ኢዝራኤልን ከዓለም ፖለቲካዊ ካርታ ላይ ለመሰረዝ ቃል ኪዳኔን አድሻለሁ ስትል አስታውቃለች። በተለይም ደግሞ ኢራን በቅርቡ ባለፈው ሰኞ በሶሪያ ምድር ደማስቆ በሚገኘው የኢራን ቆንስላ ላይ የአየር ጥቃት ሰንዝራ ሁለት የኢራን አብዮታዊ ዘብ ኃይል ከፍተኛ የጦር መኮንኖችን ጨምሮ 11 ሰዎችን መግደሏን ተከትሎ የኢራን መንግስት በከፍተኛ ደረጃ እልህ ውስጥ መግባቱና በእስራኤል ላይ ለከፋ የበቀል ምላሽ ከሊባኖሱ የሄዝቦላ ተዋጊ አንጃ ጋር እጅ ለእጅ መያያዙ ይታወቃል። የአሜሪካ መንግስት የኢራንን ዛቻና ፉከራ ተመልክቶ በመካከለኛው ምስራቅ ቀጠና ምድር የሚገኝ አንድም የአሜሪካ የጦር ማዘዣ እንዳይነካ ሲል ለኢራን ጽኑ ማስጠንቀቂያ ሰጥቷል። የአሜሪካ የውጭ ጉዳይ ሚኒስትር አፈቀላጤ ማቴዎ ሚለር እንደተናገሩት በባለፈው ሰኞ የኢዝራኤል የደማስቆው ጥቃት የአሜሪካ እጅ የለበትም። ነገር ግን ደግሞ በዚያ ጥቃት የተበሳጨችዋ ኢራን ለተጨማሪ የበቀል እርምጃ በመካከለኛው ምስራቅ ቀጠና ምድር አንዳች ጋት ተራምዳ ጥቃት ቢፈጸም ውርድ ከራሳችን፣ ተጨማሪ ለቅሶና ዋይታ ለኢራን ይሆናል ነው ያሉት ሚለር። ለኢራን መልእክቱን በቀጥታም በተዘዋዋሪም ይደርሳታል ብለን እናምናለን። ብቻ ግን ኢራን ለበቀል ጥቃት ስታቅድ የበቀል በትር እንዳይተርፋት ደጋግማ ብታስብ ይበጃታል ነው ያሉት። እስራኤል ባለፈው ሰኞ በፈጸመችው የአየር ጥቃቷ በደማስቆ የሚገኘውን የኢራንን ቆንስላ ደብድባ ሁለት ከፍተኛ የኢራንን ጀነራሎች ጨምሮ ሰባት ኢራናውያን የአብዮታዊ ዘብ ኃይል አባላትና ሌሎች ስድስት በጥቅልም 13 ሰዎችን መግደሏ ይታወቃል። የኢራኑ የውጭ ጉዳይ ሚኒስትር ሆሰን አሚር አብዶላሂያን በበኩላቸው እንደተናገሩት ለደማስቆው ጥቃትም ይሁን ለየትኛውም ጥቃት ተጠያቂዎቹ እስራኤልና ዋናዋ ደጋፊዋ አሜሪካ መልስ እንዲሰጡ አንጠብቅም፣ እኛ እናሳያቸዋለን ሲሉ ዝተዋል። የኢራኑ ፕሬዚደንት ኢብራሂም ራይዚም በእስራኤል ላይ ድንገተኛና አደገኛ የሆነ በትራቸውን ለማሳረፍ ምለው ተገዝተዋል። የኢራኑ ፕሬዚደንት ኢብራሂም ራይዚ ከኢራቁ ጠቅላይ ሚኒስትር ሺአ አልሱዳኒ ጋር ባደረጉት ውይይት እስራኤል ከፍላ የማትጨርሰው ዕዳ አለባት ሲሉም ተደምጠዋል። ራይዚ ደግመውና ደጋግመው በቅርቡ የተገደሉትን የአብዮታዊ ዘብ ኃይሉን የሶሪያ ምድብ ዋና አዛዥ ሜጀር ጀነራል መሐመድ ረዛ ዛሄዲ ግድያ ጉዳይ ተነጋግረዋል። የኢራንና የኢራቅ ባለስልጣናት በጋራና በጽናት ለመቆምም መግባባታቸው ነው የተሰማው። የኢራኑ ፕሬዚደንት ኢብራሂም ራይዚ ለኢራቁ ጠቅላይ ሚኒስትር አንድ ነገር ልንገሮት አሏቸውና ሐማስ በእስራኤል ምድር ዘልቆ ከፈጸመው ከዚያ የአላቅሳ ማዕበል በፍልስጤማውያኑ ታሪክ ትልቅ የለውጥ መዘውር ነው። ከዚያን ቀን በኋላ ተመልከቱ፣ የዚያ የመካከለኛው ምስራቅ ቀጠናና የዓለም ተጨባጭ እውነታ ከጥቅምት 7ቱ ጥቃት በኋላ አንድና ተመሳሳይ አይደለም ነው ያሉት። የጽዮናዊት እስራኤል መንግስት ኃይል ከሸረሪት ድርም በላይ ስስና በቀላሉ የሚበተን ነውና ድፍን ዓለም እያየ እየሰማ የበቀል ምላሻችንን እንሰጣታለን ሲሉ ተደምጠዋል። የኢራን ባለስልጣናት ይህንን ሲሉ፣ የእስራኤል ባለስልጣናት ደግሞ የትና መቼ ነው ኢራን የምትመታን እያሉ የፌዝ መሰል መልእክታቸው ተሰምቷል። የወታደራዊ ጠበብቶቹ በበኩላቸው እስራኤል የጦር ጀነራሎቿን የገደለችባት ኢራን መቼም ይሁን የትም ለምትሰነዝርባት ጥቃት የመከላከያ ኃይሏን ማጠናከር እንጂ ሌላ የሚያዋጣት ነገር የለም ሲሉ በተገቢው ነግሯት ይዘዋል። የእስራኤል ባለስልጣናት ግን የሚወሰድባቸው እርምጃ ምን ሊሆን እንደሚችል ግራ መጋባታቸውን ሊሸሽጉት አልሆነላቸውም። ከዚያም ውጪ እስራኤል በዓለም ላይ ካሉት የሚሳይል መከላከያዎች ሁሉ የላቀ የሚሳይል መከላከያ የ Iron Dome እንዳላት ይታወቃል። ቢሆንም ግን የተቃራኒን ኃይል ጥቃት ለመገመት የማይቻል መሆኑንም ልብ ማለት ያሻል ይላሉ ተንታኞቹ። ኢራን በዚህ ወቅት ከየትኛውም ሀያል ሀገር የማይተናነስ የጦር መሳሪያ የታጠቀችና ዘመናዊ የጦር ስልትን በተገቢው የተካነች ሀገር መሆኗ ይታወቃል። በኢራንና በኢይዝራኤል መካከል ወደ ጦርነት የሚገባ ከሆነ ደግሞ ኢራን እንደተቀረው ዓለም እጅ የምትሰጥ ሳይሆን ሌሎች በርካቶችን እጅ የምታሰጥ የተደራጀ ኃይል ያላት፣ ወዲያም ከሩሲያና ከቻይና እንዲሁም ከሰሜን ኮሪያ መሰሎቹ ሀገራት ጋር ይህ ወታደራዊ ኪዳን ውል የተፈራረመች ሀገር መሆኗ ይነገርላታል።
የኢዝራኤል ጦር ኃይል ከተጠባባቂ ኃይሉም ተጨማሪ ጦር ማንቀሳቀሱን የተሰማው። ምናልባትም ግን ኢራን በኢዝራኤል ላይ ከገዛ አጎራባቾቿ ሶሪያ፣ የመን ወይም ኢራቅ ያሉት ታጣቂ ኃይሎች የተራቀቁ የኢራንን የጦር መሳሪያዎች ተጠቅመው ኢዝራኤልን ክፉኛ ሊያደባዩት ይችላሉ ሲሉ የወታደራዊ ተንታኞቹ ያሳያሉ። ከዚያም ውጭ ኢራን በመላው ዓለም ባሉት የኢዝራኤል ባለስልጣናትና ተጠሪዎች ላይ የበቀል ጥቃት ልትፈጽም ትችላለች በሚል ግምት ከፍርሃትና ጭንቀት ጋር ዓለምን ያራዣት ይዟል። ኢራን በዚህ ስሌትና ዝግጅት ውስጥ ሳለች በደማስቆ ቆንስላዋ ላይ ከተፈጸመባት ጥቃት ከ2 ቀናት በኋላ በገዛ ምድሯም የሽብር ጥቃት ተፈጽሞባት ተጨማሪ ሐዘን ደርሶባታል። ምዕራባውያኑ መንግስታት ለኢራን ካላቸው ፍራቻና ጥርጣሬ አንጻር ኢራንን እንዳሻቸው ሊሞክሯት አልቻሉም። የኒውክለር ጣቢያዎቿን እንኳን እንድታስፈትሽ እጇን ሊያስጠመዝዟት በዓለም አቀፉ የአቶሚክ ተቋም በኩል ቢጠቀሙም የኢራን ፖለቲከኞች ግን ወይ ፍንክች ቀይ መስመራችን ነው ሲሉ ዘግተዋል። ኢራን በተደጋጋሚ እየተማማሉ ምዕራባውያኑ የጣሉባት ማዕቀብ እንኳን መጉዳት ቀርቶ አላስደነገጣትም ነው የሚባለው። ምዕራባውያኑ ኢራንን ከገዛ ውስጧ ባሉት አካላት ሊያተራምሷት አመፅ ቢያስነሱባትም ኢራን የምትበገር አልሆነችም። ያጠፉትን መቅጣት ስትል በሕጓ መሰረት እርምጃ መውሰዷን የሚነገረው። ኢራን ባለፈው የ2023 የአውሮፓውያኑ ዘመን ለሰላሟ፣ ለጸጥታዋና ለመተዳደሪያ ስርዓቷ ጠንቅ ያለቻቸውን 853 ሰዎች በሞት ፍርድ መቅጣቷን የምዕራባውያኑ የብዙሃን መገናኛዎች አውጥተውታል። ምዕራባውያኑ የራሳቸው የሰብአዊ መብት ጥሰት ቢሉ ብልሹ አሰራር አይታያቸውም። ከዚያ ይልቅ በሌሎች ሀገራት የውስጥ ጉዳይ ጣልቃ መግባትና ሰላም መንሳትን ያውቁበታል ነው የሚባለው። በዚህ ረገድም በኢራን የውስጥ ጉዳይ ገብቶ ሀገሪቱን ለማዳከም ያሰሉት ቀመር ሁሉም ነገር እየመከነባቸው መና ሲቀሩ ታይተዋል ሲሉ ታዛቢዎቹ ይገልጣሉ። ይህ በእንዲህ እንዳለ የነዳጅ ዘይት ዋጋ መጨመሩ ተሰምቷል። አዘር ኒውስ ባሰራጨው ዘገባው ከትናንት በስቲያ ረቡዕ ጀምሮ በ5 ወራት ከፍተኛ ጭማሪ መደረጉን የገለጠው። ለነዳጅ ዘይት ዋጋ መጨመር በዋና ምክንያትነት በዓለም ትልቋ የነዳጅ ዘይት ተጠቃሚዋ ሀገር የአሜሪካ ፍላጎት መጨመር፣ የቀይ ባህርና የሌሎች የነዳጅ ዘይት የማጓጓዣ የመርከቦች እንቅስቃሴ መገደብና የነዳጅ ዘይት አምራቾቹና ላኪዎቹ ሀገራት የኮታ መጠኑን መቁረጣቸውን ተከትሎ መሆኑን የአናዶሉ ዘገባ አስታውሷል። በዓለም የገበያ ዋጋም የአንድ በርሜል ድፍድፍ ነዳጅ ዘይት ዋጋ 89.07 ዶላር መሸጡ ነው የተነገረው። ጦርነት ማለት የሰላም መታጣት ነው። የሰላምን ዋጋ የሚያውቁ በሙሉ የጦርነትን መንገድ ይዘጋሉ። ሌላው ቀርቶ ሞት እንኳን በሰላም ያምራልና ለሞኝ ውሃ ቀለብ አይመስለውም ይሏል ኢትዮጵያውያን አበው። ትንታኔ ዘገባውን ስናዘጋጅ በዋቢነት የኔት ኒውስን፣ ጄሩዛሌም ፖስትና ሲኤንኤን ተጠቅመናል።